ደውል።
ነቢይ በገዛ ሀገሩ አይከብርም ነው። በቤተልሔም ተወለደ፣ በናዝሬት አደገ፣ በመካከላቸው እየተመላለሰ በእነሱ ቋንቋ በዕብራይስጡ በጥንት አረማይኩ እየተናገረ አስተማረ። የእጁን ታምራት አሳየ። ግን ናቁት፣ አልተቀበሉትም፣ ሰቅለው ገደሉት። እስካሁንም ብዙዎቹ አይቀበሉትም። አለመታደል እኮ ነው። ከሞኝ ደጃፍ ሞፈር ይቆረጣል። ምን ሞፈር ብቻ ሕይወት ነው እንጂ መድኃኒት ነው እንጂ ሞፈር ብቻ አይደለም እኮ ከዚህ የሚታፈሰው። ሞፈር ቀንበር ብቻ መሰላችሁ? ሕይወት፣ የሕይወት ምግብ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ፣ የሕይወት መጠጥ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ የተገለጠ ዓለሙንም ያዳነ ይህ የጸራቢ ዮሴፍ ልጅ አይደለምን? እናቱስ ማርያም ትባል የለምን? ብለው ተሰናከሉ። የሚረዳን፣ የሚያድነን፣ የሚታደገን፣ ነፃ የሚያወጣን ሰው ቢጠፋ አምላካችን ሰው ሆነና ሰው አደረገን። ሰው ሆኖልን ከኃጢአት በስተቀር በነገር ሁሉ ሰው ሆኖልን ሰው ያደረገን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለማይነገረው ስጦታው ክብርና ምስጋና ይግባው። ሰው ደግሞ የሆነልን ሰው በጠፋበት ዘመን ሰው ሆና ከተገኘችው ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ነው። ሰው እኮ አልነበርም። አዳምና ልጆቹ በሙሉ በበደል፣ በኃጢአት፣ በመርገም፣ በርኩሰት ውስጥ ነበርን። ሰው ባልነበረበት ጊዜ ሰው አዘጋጀልን። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን አዘጋጀ። ምክንያተ ድኅነት ዓለም ሁሉ በእሷ ምክንያት እንዲድን ማለት ነው። መሰረተ ሕይወት ናት። የሕይወት መሰረት ናት። ከአባታችን ከአባ ሕርያቆስ ጋር እንዲህ ብለን እናመሰግናታለን፣ እናወድሳታለን። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አላት። ማርያም ሆይ አለ፣ ስለዚህም እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥ ወልደሽልናልና አላት። ክብርና ምስጋና ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ ይሁን። ወገኖች፣ በአምላክ ልቡና ታስባ ትኖር የነበረች፣ ሁለተኛ ሰማይ የተባለች፣ በነቢያት አንደበት በብዙ ምሳሌ የተመሰለች፣ ትንቢት የተነገረላት፣ ሱባኤ የተቆጠረላት፣ ጸጋን ሁሉ የተሞላች፣ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወልዳ የሰጠችን፣ አዝላ የተሰደደች፣ በማስተማር ወራት ያልተለየች፣ በመስቀሉ ስር በሐዋርያውና በወንጌላዊው በቅዱስ ዮሐንስ ወልደ ነጎድጓድ በኩል ከአምላካችን የተሰጠችን የጸጋ ስጦታችን፣ ሽልማታችን፣ አክሊላችን፣ ክብራችን፣ ሞገሳችን ናት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። አዎ በእውነት አቁራሪተ መዓት፣ መዓትን የምታርቅ፣ ምራገ ጸሎት፣ ጸሎትን የምታሳርግ፣ ሰዓሊተ ምሕረት፣ ከልጇ ከወዳጇ ምሕረትን የምታሰጥ፣ መዝገቡ ለቃል የአካላዊ ቃል የእግዚአብሔር ወልድ መዝገቡ፣ ማኅደረ መለኮት እሳተ መለኮትን 9 ወር ከ5 ቀን በማኅፀኗ የተሸከመች እመብርሃን የብርሃን እናት፣ እመብዙሃን የብዙሃን እናት በጸጋ እናታችን ስለሆነች ቤዛዊተ ዓለም ናት። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ እናት ሰጥቶናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ራሱን ሰጠ፣ እናቱን እናት ትሆነን ዘንድ ሰጠን። ነዋ ወልድኪ ብሎ፣ ነያ እምከ ብሎ፣ እነኋት እናትህ፣ እነሆ ልጅሽ ብሎ ቅዱስ ዮሐንስ ወልደ ነጎድጓድ እኛን ወክሎ በዚህ በቀራንዮ ኮረብታ እመቤታችንን ከጌታችን ተቀብሎልናል። አዎ፣ ነዋ ወልድኪ፣ እነሆ ልጅሽ ሲል እነሆ ልጆችሽ እያለን ነው። ነያ እምከ፣ እነኋት እናትህ ሲል እነኋት እናታችሁ እያለን ነው። እኛ እናት አለን። እናት ያለው ልጅ ምንም አይሆንም። ያውም እኮ እናታችን እመቤታችን ወላዲተ አምላክ ናት። የቱን ያህል እግዚአብሔር ወደደን! ክብር ምስጋና ይግባው። እናት ተሰጥቶናል። እናት ያለው ልጅ ምንም አይሆንም። አስተውሉ። ስለሱ የማዳን ስራ ስንናገር ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን ነጥለን መተው አንችልም። ከማ ተጸነሰ ልንል ነው? ከማ ተወለደ ልንል ነው? ከማን ተወልዶ ተገልጦ ተጠመቀ ልንል ነው? ከማን በነሳው ስጋ ተሰቀለ ልንል ነው? ወገኖች፣ ሞተ የምንለው አሁን ነገ ተነሳ ልንል ነው። እንግዲህ የትንሣኤ ዋዜማ ላይ ነው ያለነው። ከእሷ እኮ በመወለዱ እኮ ነው። አረገ የምንለው እኮ ከእሷ ተወልዶ በመገለጡ እኮ ነው። ይሄ ነው እኮ ወገኖች፣ ምስጢረ ሥጋዌ ነገረ ተዋሂዶ ነው። ስለዚህ እመቤታችንን አምላካችን ሰጠን። እግዚአብሔር አስነስቶኛልና ተነሳው ነቃው ሲል እግዚአብሔርነቱ ማለት ነው እንጂ እግዚአብሔር አብ እግዚአብሔር ወልድን አስነሳው ማለት አይደለም። ይህንን ማስተዋል ያስፈልጋል። እስቲ ከኔ ጋር በሉ፣ ለአብ ያለ ሁሉ በሉ የኔ ነው። የዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ ተመዝግቧል። ለአብ ያለው ሁሉ የወልድ ነው። ለዚህ ነው ይህንን ያነሳው። ኢይፈርህ እምአእላፍ አሕዛብ፣ ከብዙ አሕዛብ አልፈራም ማለት ለጊዜው እንዲህ ማለት ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ክፉዎች ሰቅለው ገደሉት። ከዚያ በኋላ ደግሞ እንዳይነሳ መቃብሩን በሰራዊትና በመሳሪያ ላስጠበቁ። ቅድም ወንጌሉ ሲነበብ ሰምተናል። የማቴዎስ ወንጌል ምዕራፍ 27 ቁጥር 62 ጀምሮ ሁላችን ተከታተለናል። ያ አሳች አሉ፣ ያ አሳች አሉ፣ በባህሪ እውነት የሆነውን አምላክ በሶስተኛው ቀን እነሳለሁ ሲል ሰምተነዋልና ነገ ደግሞ ተነሳ ብለው በትምህርታቸው ሕዝቡን እንዳያስከትሉ በውሸት ቃል አሉ። ስለዚህ መቃብሩን አስጠብቅ አሉት። ሄደ ወደ ጲላጦስ። ያኔ እስራኤላውያን በሮማውያን ቅኝ ግዛት ስር ነበሩና አስጠብቅ አሉት። ከዚያ እናንተ እንደ ሕጋችሁ እንደ ልማዳችሁ አስጠብቋል። ከዚያ ብዙ ሰራዊት ሰብስበው የጌታችንን መቃብር አስጠበቁ። እዚህ ጎልጎታ እዚሁ አጠገብ ነው መቃብሩ። ጎልጎታ ለተሰቀለበት ለዚህ ለቀራንዮ ቅርብ ነው። እዚች ጋር ነው። በዚች ጋር አለፍ ብሎ ከዚያ አስጠበቁ መቃብሩን እንዳይነሳ እኮ ነው። በጣም ያልታደሉ ሰዎች፣ ማስተዋል የተሳናቸው ሰዎች መቃብሩን አስጠበቁ እንዳይነሳ ሊያደርጉ። እሱ ግን ምን ብሏል? ትንሣኤና ሕይወት እኔ ነኝ ብሏል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ጀምሮ የተመዘገበ ኃይለ ቃል ነው። ትንሣኤና ሕይወት እኔ ነኝ ብሏል። እሱ ትንሣኤ ነው። እሱ ሕይወት ነው። ትንሣኤ መሆኑን ወለተ ኢያኢሮስን የምኩራብ አለቃ የኢያኢሮስን ልጅ የ12 ዓመት ብላቴና አስነስቶ አሳይቷል። ናይን በሚባል መንደር የነበረችውን የዚያችን መበለት ባል የሞተባት ሴት አንድ ልጅ ብቻ የነበራት ከሞተ በኋላ አጥበው ገንዘው ሊቀብሩት አስከሬኑን ተሸክመው ወደ መቃብር ስፍራ ሲሄዱ ቃሬዛውን ነክቶ አንተ ጎበዝ እልሃለሁ ተነሳ ብሎ ከሞት አስነስቶታል። የ4 ቀን ሬሳ አልዓዛርን ከመቃብር ቀስቅሷል፣ አስነስቶታል። ለአልዓዛር ለሞተው ለአልዓዛር ሕይወት ሰጠ። ለተቀበረው ለአልዓዛር ትንሣኤ ሰጠ። ይህን ብቻ ግን አይደለም፣ ይሄ በቁሙ ነው። እሱ ራሱ ትንሣኤና ሕይወት እኔ ነኝ ሲል ትንሣኤን ነው ሰዎች የቀበሩት፣ ሕይወትን ነው ክፎች የገደሉት። ምንም በፈቃዱ ታልፎ ቢሰጥም ለሞት እነሱ ግን በግፍ ያለምንም ምክንያት ነው ሰቅለው የገደሉት። ከዚያ እንዳይነሳ መቃብሩን አስጠበቁ። አሁን ስለምናከብረው ይደርሳል በሰዓቱ፣ እዚያው ላይ ስላለን እናንሳው። በሶስተኛው ቀን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነሳ። ክብር ምስጋና ይግባው። ተነሳ። ይህንን ማለት ነው። ከብዙ አሕዛብ ከሚከቡኝ ከብዙ አሕዛብ አልፈራም። ለምን? ሞት የማያሸንፈው ሕይወት ነዋ። መቃብር ይዞ የማያስቀረው ትንሣኤ ነዋ። አልፈራም አለ። ሞት አያስፈራው፣ መቃብር አያስፈራው። በእውነት በሞቱ ሞታችንን የሻረልን፣ በትንሣኤው ትንሣኤያችንን ያበሰረልን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለማይነገረው ስጦታው ክብርና ምስጋና ይግባው። ከብዙ አሕዛብ አልፈራም። ከብዙ አሕዛብ አልፈራም። በቆሙ እነኛን ክፉዎቹን ሮማውያኑን ወይም ደግሞ አሁን ያለንበትን ቦታ ማለት አይደለም። ከብዙ አሕዛብ አልፈራም ሲል ከአጋንንት አልፈራም ነው። ዲያብሎስና ሰራዊቱን አልፈራም ነው። አምላካችን ኢየሱስ ክርስቶስ ለድነት ዓለም ለቤዛ ዓለም በዚህ በቀራንዮ ኮረብታ በዕፀ መስቀል ላይ እስኪሰቀል ድረስ አጋንንት ነበሩ። የሰው ልጆችን ነፍስ ከስጋ እየለዩ ስጋን በመቃብር ነፍስን በሲኦል ይቆራኙ ነበር። አምላካችን ኢየሱስ ክርስቶስ ግን ከተሰቀለ፣ በስጋ ከሞተ፣ ሞትንም ድል አድርጎ ከተነሳ በኋላ ግን ዲያብሎስና ሰራዊቱ በእኛ ላይ ስልጣን የላቸውም። በእግዚአብሔር ፈቃድ ነው አሁን ነፍሳችን ከስጋችን የምትለየው። እንግዲህ ይህንን ነው ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ፣ በመስቀሉ ሰላምን መሰረተን ያልነው ስንነሳ ምን ይላል ራሱ በመዋዕለ ስብከቱ? አሁን የዚህ ዓለም ፍርድ ደርሷል አለ። የዮሐንስ ወንጌል ምዕራፍ 12 ቁጥር 31 ጀምሮ አሁን የዚህ ዓለም ፍርድ ደርሷል፣ የዚህ ዓለም ገዥ ወደ ውጭ ይጣላል። እኔም አለ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ፣ ሁሉን ወደ እኔ እሰበስባለሁ አለ። እስቲ ከእኔ ጋር በሉ፣ በምን አይነት ሞት በሉ።
በምን አይነት ሞት?
በደንብ አስረግጣችሁ ተናገሩ። በምን አይነት ሞት በሉ።
በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህን ተናገረ።
ይሞት ዘንድ እንዳለው ሲያመለክታቸው ይህን ተናገረ። ምን አለ? አሁን የዚህ ዓለም ፍርድ ደርሷል አለ። ለአዳምና ለእኛ ለልጆቹ ሊፈርድልን፣ በዲያብሎስና በሰራዊቱ ላይ ሊፈርድባቸው በዙፋኑ በመስቀል ላይ ተሰቀለ። ዕፀ መስቀሉ ዙፋኑ እኮ ነው። ዳኛ በዙፋኑ ላይ ሆኖ በበዳይ ላይ እንደሚፈርድ፣ ለተበዳይ እንደሚፈርድለት የእኛም አምላክ በዕፀ መስቀሉ ዙፋን ላይ ተሰቅሎ ለተበደል ነው፣ ለተገፋ ነው፣ ለተጣል ነው፣ ለተዋረድ ነው፣ ለተጨነቅ ነው፣ ለታወክ ነው፣ ሰላም ላጣ ነው፣ ለእኛ ፈረደልን። በአስጨናቂዎቻችን በዲያብሎስና በሰራዊቱ ላይ ፈረደባቸው። እኛን ከዲያብሎስና ከሰራዊቱ እጅ ነፃ አወጣን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይህንን ማለት ነው። አሁን የዚህ ዓለም ፍርድ ደርሷል። የዚህ ዓለም ገዥ ወደ ውጭ ይጣላል። የዓለሙ ገዢ የነበረው 5500 ዘመን ሙሉ ዲያብሎስ ነበረ። ፈጣሪ አይደለም። ያልፈጠረውን ይገዛ ነበረ። የዲያብሎስ ተገዢዎች ነበርን ወገኖች፣ በስጋም በነፍስም ተገዢዎች ነበር። የዚህ ዓለም ገዢ የተባለውን ዲያብሎስንና ሰራዊቱን በዕፀ መስቀል ጠርቆ ከመንገዳችን ላይ አስወገደልን። የአመፃ መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ጠላት ዲያብሎስንና ሰራዊቱን ድል አድርጎልናል። ሰላምንም መስርቷል። ይህንን ማለት ነው የዚህ ዓለም ገዢ ወደ ውጭ ይጣላል አለ። እኔም አለ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስበዋለሁ አለ። ከምድር ከፍ ብዬ ከሰማይ ዝቅ ብዬ በምድርና በሰማይ መካከል የተሰቀልኩ እንደሆነ ማለት ነው። በዚህ በቀራንዮ ኮረብታ ላይ እንዲህ ነው የተሰቀለው። ከምድር ከፍ አለ፣ ከሰማይ ዝቅ አለ፣ በዕፀ መስቀል ላይ ተሰቀለ። ሁሉን ወደ ራሱ ሊስብ፣ የጸበን ግድግዳ ሊያፈርስ ገብረ ሰላም በመስቀሉ ማለት እኮ ነው።
ገብረ ሰላመ በመስቀሉ ምድራውያንን የሰው ልጆችንና እግዚአብሔርን አስታረቀ፣ ታረቀን ከባህሪ አባቱ ከእግዚአብሔር አብ ጋራ፣ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋራ፣ ከራሱም ከእግዚአብሔር ወልድ ከኢየሱስ ክርስቶስ ጋራ ታረቀን፣ አስታረቀን። በሰው ልጆችና በእግዚአብሔር መካከል የነበረውን የጸብ ግድግዳ አፈረሰው። ይህንን ማለት እኮ አፈረሰው። ከምድር ከፍ ብሎ ከሰማይ ዝቅ ብሎ ተሰቅሎ። ሌላው በምድራውያን በእኛ በሰው ልጆችና በሰማያውያን በመላእክት መካከል የነበረውንም የጸብ ግድግዳ አፈረሰው። ይህንን ማለት ነው። ከምድር ከፍ ከሰማይ ዝቅ ብሎ። ሌላው እነሆ በዕፀ መስቀል ላይ ተሰቅሎ እጆቹን ለችንካር ዘርግቶ በሕዝብና በአሕዛብ መካከል የነበረውንም የጸብ ግድግዳ አፈረሰው። የሚገርም ነው። እስቲ ከኔ ጋር በሉ፣ እርሱ በሉ ሰላማችን ነውና።
እርሱ ሰላማችን ነውና።
እሱ ምናችን ነው?
ሰላማችን።
ሰላማችን ነው። ኤፌሶን ምዕራፍ 2 ቁጥር 14 ላይ ተመዝግቧል። እርሱ ሰላማችን ነው። ሁለቱን ያዋሃደ ይላል። ሕዝብና አሕዛብን ያዋሃደ፣ አንድ ያደረገ፣ በመካከል ያለውንም የጸብ ግድግዳ በስጋው ያፈረሰ ይላል። በዕፀ መስቀል ላይ ተሰቅሎ በመካከል የነበረውን የጸብ ግድግዳ አፈረሰው ማለት ነው። አፈረሰው። ጥልንም በመስቀሉ ገድሎዋል። መለያየትን፣ ጸብ፣ ክርክርን በመስቀል ላይ ተሰቅሎ አጠፋው ሲል ነው። የጸብን አባት ዲያብሎስን በዕፀ መስቀል ላይ ተሰቅሎ ድል አደረገው ማለት ነው። ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን ከእግዚአብሔር ጋር ያስታርቅ ዘንድ አንድ ያደርግ ዘንድ ነው ያለው። ሰላምን መሰረተ፣ የጸብን ግድግዳ አፈረሰ። መስቀል በተባለ አዳምና እኛ ልጆቹ ክብር ባገኘንበት፣ ዲያብሎስና ሰራዊቱ ባፈሩበት፣ በድላችን አርማ፣ በነፃነታችን ምልክት በቅዱስ መስቀሉ ማለት ነው። መስቀል በተባለ በመከራ መስቀሉ ነው፣ በሞቱ ነው፣ በመስዋዕትነቱ ነው። ስለኛ ሲል የተቀበለው መከራ፣ የተሰቃየው ስቃይ፣ የተንገላታው እንግልት ሁሉ መስቀል ይባላል። ሞቱ ራሱ መስቀል ይባላል። በመስቀሉ ሰላም አደረገ ማለት እንዲህ ነው። በመስቀሉ ሰላም መሰረተ ማለት እንደዚህ ነው። መስቀል ዲያብሎስ ድል የተደረገበት ነው። ጥል የተወገደበት ነው። የጸብ ግድግዳ የፈረሰበት ነው። ሰላም የተመሰረተበት ነው። የሰው ልጆችና እግዚአብሔር፣ የሰው ልጆችና መላእክት፣ ሕዝብና አሕዛብ፣ ስጋና ነፍስ የታረቁበት አንድ የሆኑበት ነው። መስቀልን የሚጠላ ጥንተ ጠላታችን ሰይጣን ዲያብሎስ ብቻ ነው፣ ስለተሸነፈበት፣ ድል ስለተደረገበት። ዛሬ ያልታደሉ መናፍቃን ተጠራጣሪዎች መስቀል ይጠላሉ፣ መስቀል አይወዱም። ወደው አይደለም የሚጫወትባቸው ያ እርኩስ መንፈስ ሰይጣን ዲያብሎስ ነው። እግዚአብሔር ልቡና ሰጥቶ ይመልስልን። ጥልን በመስቀሉ ገደለ፣ ለሰው ልጆችም ሰላምን አደለ እኮ ነው የሚለው። ለዚህ ነው ገብረ ሰላም በመስቀሉ ያለው። አንድ ነገር ላንሳና የዕለቱን ነገር ባጭሩ ጠቁሜ ልለፍ። በተለይም ቅዱስ ጳውሎስ ለቆላስይስ ምዕመናን የጻፈውን መልእክት እመለከተዋለሁ። ቆላስይስ ምዕራፍ 1 ቁጥር 19 ጀምሮ የተመዘገበውን ቃል እናንሳው። እንደዚህ አድርጎ አምጥቶታል። በግልጽ ቃል ተመዝግቧል። እንዲህ ብሎ ነው ያመጣው። በእርሱም በኩል ይላል፣ በመስቀሉ ደም ሰላም አድርጎ ይላል። በመስቀሉ ደም ምን አድርጎ? ሰላም አድርጎ። መስቀሉ የራሱ የሆነው ደም የለውም። በዕፀ መስቀል ላይ ባፈሰሰው በክቡር ደሙ ሰላም አድርጎ። ለዚህ ነው ገብረ ሰላም በመስቀሉ ያልነው የምንለው መጽሐፍ ነው። በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል። በምድር ያለነውን የሰው ልጆችንና በሰማይ ያሉትን ሰማያውያን መላእክትን ለራሱ እንዲያስታርቅ ፈቅዷል ያለው ይሄንን ነው። አስታረቀ፣ ሰላምን መሰረተ፣ አንድ አደረገ። በዕፀ መስቀል ላይ ተሰቅሎ የሰላም አምላክ፣ የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ ኢየሱስ ክርስቶስ ሰላምን መስርቷል። አሁን የጸብ ግድግዳ ፈርሷል። ሕዝብ፣ አሕዛብ፣ ጨዋ፣ ባሪያ፣ የተገረዘ፣ ያልተገረዘ፣ አይሁዳዊ፣ ግሪካዊ ማለት የለም። ሁሉም በክርስቶስ አዲስ ሰው ሆኗል። አንድ ሆነናል። ስለዚህ ይህንን ማስተዋል ያስፈልጋል ወገኖች። አሁን ይሄንን በዓል ስናከብር ስናስብ የጸብ ግድግዳ ፈርሷል፣ ሰላም ተመስርቷል። የሰላም ሰዎች እንሁን፣ የእርቅ ሰዎች እንሁን፣ የፍቅር የይቅርታ ሰዎች እንሁን። ሕዝብና አሕዛብ እንኳን በመስቀሉ አንድ ሆነዋል፣ በክርስቶስ አንድ ሆነዋል። እሱ ያፈረሰውን የጸብ ግድግዳ እኛ እንደገና አንገንባ። እባካችሁ አፍርሶታል። ውድ ዋጋ ከፍሎ ነው ያፈረሰው። ውድ የመጨረሻ ዋጋ ከፍሎ ነው ያፈረሰው፣ ሰላምን መልሶ የሰጠን። ስለዚህ በሰላም እንኑር፣ በፍቅር እንኑር፣ በይቅርታ እንኑር። ሁሉም አንድ ሰው ነው ነው የሚለው። ሁሉም አዲስ ሰው ሆኗል ነው የሚለው። ልዩነት የለም። አሁን ቋንቋን እያነሳን፣ ቆዳ ቀለምን እያነሳን፣ ጾታን እያነሳን፣ ሌላ ነገር እየደረደርን መለያየት፣ መበላላት፣ መነካከስ አይገባንም። መስቀል መስቀል የሚሆነው ይሄ በዓለ ስቅለቱ፣ ይሄ ደግሞ የቅዳም ስዑሩ በዓል፣ የምስራቹ ቀን በዓል በዓል የሚሆነው፣ የትንሣኤው በዓል በዓል የሚሆነው ስንኖርበት እኮ ነው። ልማድ ብቻ አይደለም። አሁን አንዳንዶቻችን ተለያይተናል፣ ተጣልተናል፣ ተባልተናል፣ እየተነካከስን ነው። እጅግ በሚያሳዝን ሁኔታ ሰላም የለንም፣ ፍቅር የለንም፣ እርቅ አላደረግንም። ታዲያ መቼ ሰላሙ ገባ? መቼ ፍቅሩ ገባ? መቼ ነገረ መስቀሉ ገባን? ወገኖቼ ጥሩ ነው ዜማው ደስ ይላል። አሁን ስንወረብ ወረቡን ቅድም ዑደት እያደረግን በዚሁ በቀራንዮ የታደልን ኢትዮጵያውያን፣ በተለይም የኢትዮጵያ ኦርቶዶክሳዊ ተዋሕዶ ልጆች በቅድስት ሀገር በኢየሩሳሌም እንዲህ ያለ ርስት በዋናው ቦታ እግዚአብሔር ሰጠን። ክብር ምስጋና ይግባው። ምን አይነት እድለኞች ነን ወገኖች! ገብረ ሰላመ በመስቀሉ አለ እኮ። ትንሣኤ ወአግሀዳ። ሰላምን በመስቀሉ መሰረተ፣ አደረገ፣ ሰራ፣ ትንሣኤውንም ገለጠ፣ አሳየ አልን እኮ። ደስ ይላል እኮ። አሁን እኛ ተነስተን ትንሣኤውን እናክብር፣ እንነሳ። አንዳንዶቻችን በመለያየት ተቀብረናል፣ በጎጠኝነት ተቀብረናል፣ በቁማችን በጸብ በክርክር ተቀብረናል፣ ሞተናል። እግዚአብሔር ለሁላችን ትንሣኤ ይስጥ። ለሀገራችን ለኢትዮጵያና ለሕዝቧ ትንሣኤ ይስጥ። ትንሣኤውን በእውነት ትንሣኤ የሚያደርገው ተነስተን ስናከብረው ነው። ተነስተን ስናከብረው እንጂ ልማድ ብቻ መሆን የለበትም። እንግዲህ ይቺ ዕለት ቅዳም ስዑር ትባላለች። የተሻረች ቅዳሜ ማለት ነው። ሁላችን እንደምናውቀው በዓመቱ ውስጥ ከዚች ቅዳሜ በቀር ሙሉ ቀን ጾም የለም። በአጽዋማት ጊዜ እንኳን ከጥሉላት ምግብ ነው እንጂ የምንጾመው ውሎ ጾም በቅዳሜ በእሑድ በሰንበት የለም። ይቺ ዕለት ግን ከዓመት አንድ ጊዜ የስቅለት ማግስት የትንሣኤ ዋዜማ ቀኑን ሙሉ ስለሚጾምባት ቅዳም ስዑር የተሻረች ቅዳሜ በመብላት በመጾም ሸረናታልና ትበላ የሚበላባት ቀን በጾም ስለተሻረ ስለምጾምባት አንዱ ይህ ነው። ሌላው ሰንበታ አባይ ትባላለች። ታላቋ ሰንበት ትባላለች። ምክንያቱም እንዲህ ነው። የመጀመሪያዋ የብሉይ ኪዳን ሰንበት የአይሁድ ሰንበት ተብላ የምትጠራው ቀዳሚትን አምላካችን እግዚአብሔር ፍጥረታትን 6 ቀን ፈጥሮ ከዕለተ እሑድ እስከ ዕለተ ዓርብ በሰባተኛው ቀን ከስራ ሁሉ አረፈ ይላል። ደክሞት አይደለም፣ ፈጸመ፣ ጨረሰ ለማለት ነው። አሁን ደግሞ ይችን ቅዳሜ የማዳኑን ስራ ፈጽሞ ለባህሪው ሞት የማይስማማው አምላክ በስጋ ሞቶ በመቃብር ስላደረ ታላቋ ሰንበት ተብላለች። አዳምና እኛ ልጆቹ ሊያሳርፍ፣ ነፍሳትን ሊያሳርፍ ስላረፈ ከስራው ስለፈጸመው ማለት ነው። ይህንን ማለት ነው። ሌላው በዚህ ቀን በዚህ ቀን በየዓመቱ እንደምናውቅ ቄጤማው ይታደላል። አዎ፣ አባቶቻችን ካህናቱ ጸሎቱን አድርሰው ቄጤማውን ያድላሉ። እዚህ ለመጡት ይሰጣሉ። እዚህ ላልመጡት ደግሞ በሀገር ቤት እንደምናውቀው በእያንዳንዱ ቤት እያንኳኩ ካህናቱ ዲያቆናቱ መስቀል ይዘው፣ ቃጭል ይዘው፣ ቃለ ዓዋዲ ያንን ይዘው፣ ልብሰ ተክህኖ ለብሰው ቄጤማውን ያድላሉ። የምስራች የምስራች የምስራች! አዳምና ልጆቹ ነፍሳት ነፃ ወጡ። ጠላት ዲያብሎስና ሰራዊቱ ድል ተደረጉ፣ አፈሩ። ሲኦል ተበረበረች፣ ነፍሳት ደግሞ ነፃ ወጡ፣ ተማረኩ። እንዴ ምስጋና ይገባል እኮ ወገኖች፣ የምስራች እኮ ነው። የምስራች እኮ ነው። በስጋ ሞተ ይላል፣ በመንፈስ ግን ሕያው ሆነ ይላል። በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው ብሎ አንስቶታል ቅዱስ ጴጥሮስ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ የተመዘገበ ኃይለ ቃል ነው። አምላካችን ኢየሱስ ክርስቶስ በስጋ ሞቶ ተቀበረ። በስጋ ሞተ ያለው ይህንን ነው። በመንፈስ ግን ሕያው ሆነ አለ። መንፈስ ያለው አንዱ መለኮታዊ ባህሪውን ነው። በመለኮታዊ ባህሪው ሞት የለበትምና ሞት ለባህሪው አይስማማውም። ሌላው በመንፈስ ሕያው ሆነ፣ በነፍሱም ሕያው ነው። ነፍሱም ሕያዊት ናት፣ ዘላለማዊት ናት። እንኳን የእሱ ነፍስ የእኛም ነፍስ ሕያዊት ናት፣ ዘላለማዊት ናትና በመንፈሱ ግን ሕያው ሆነ አለ። በእርሱም ደግሞ ሄዶ አለ በአካለ ነፍስ ወደ ሲኦል ወርዶ፣ ወህኒ ቤት ያለው ሲኦልን ነው። ታስረን ነበረ። ማሰሪያ ገመዱ ፍዳ ኩነኔ፣ መርገም፣ ኃጢአት ነበረ። ያሰሩን ዲያብሎስና ሰራዊቱ ነበሩ። አምላካችን ኢየሱስ ክርስቶስ በአካለ ነፍስ ወደ ሲኦል ወርዶ በሲኦል ለነበሩት ነፍሳት የምስራች ሰበከ፣ ነፃነትን አወጀ። አዳም ተንሥኡ ለጸሎት ይል ነበረ። ነፍሳትን ለጸሎት ተነሱ ሁልጊዜ በቅዳሴ ዲያቆኑ የሚያውጀው ነው። እነሆ ካህኑ ሰላም ለኩልክሙ ይላል። ሰላም ለሁላችሁ ይሁን። አምላካችን ኢየሱስ ክርስቶስ በአካለ ነፍስ ወደ ሲኦል ወረደና በሲኦል ለነበሩት ነፍሳት ሁሉ ሰላም ለኩልክሙ አለ። ሰላም ለሁላችሁ ይሁን አለ። ክብር ምስጋና ይግባው። ሰላም ለሁላችሁ ይሁን አለ። በእውነት በቅርብም ለነበሩት በሩቅም ላሉት ሰላም ይሁን ይላል። ኤፌሶን ምዕራፍ 2 ቁጥር 17 ላይ የተመዘገበ ኃይለ ቃል ነው። በቅርብ ላሉት ለጊዜው ለደቀ መዛሙርቱ ሰላም ለእናንተ ይሁን አለ በትንሣኤው ምሽት። በሩቅ ላሉት ለሌሎቹም ሰላም ለእናንተ ይሁን አለ። በቁሙ ይሄ ነው። እሱ ብቻ ግን ማለት አይደለም። በቅርብ ላሉት እሱ በዚህ ምድር ላይ በሚመላለስበት ጊዜ በምድር ለነበሩት ለሰው ልጆች በሙሉ ሰላም ይሁን አለ። በሩቅ ላሉት ሲል ደግሞ በሲኦል ለነበሩትም ነፍሳት ሰላም ለእናንተ ይሁን ብሎ አወጀ። በቅርብ ላሉት ለቤተ እስራኤል ለተገረዙት፣ በሩቅ ላሉት ለቤተ አሕዛብ ሰላም ይሁን አለ። ዛሬም ፍጹሙን ሰላም፣ እውነተኛውን ሰላም፣ የልብ ሰላም፣ የውስጥ ሰላም አምላካችን እግዚአብሔር ለሁላችንም ይስጠን።
አሜን።
የምስራች ማለት ነው። ይሰጠናል ደግሞ። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም። ልባችሁ አይታወክ፣ አይፍራ፣ አይደንግጥ ይላቸው ነበር ለጊዜው ደቀ መዛሙርቱ። በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ የተመዘገበ ኃይለ ቃል እውነት ነው። ሰላም ሰጠ። ሰላም መስቀሉን ሰጠ። ሰላም ወንጌልን ሰጠ። ሰላም ልጅነትን አደለ። ጸጋውን አለበሰ። ነፃነትን ሰጠን። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ አለ። አሁንም ለእያንዳንዳችን በግል ሕይወታችን፣ በማህበራዊ ሕይወታችን፣ እንደ ሀገር ለኢትዮጵያውያን በሙሉ ያጣነውን ሰላም እግዚአብሔር በቸርነቱ ያድለን።
አሜን።
ፍጹም ሰላም፣ እውነተኛ ሰላም፣ የልብ ሰላም፣ አይምሮን የሚያልፍ ሰላም ከእግዚአብሔር ነው እንጂ ከሰው አይደለም። ከሰው አይደለም። ብዙ ጊዜ ሰላምን ከማናገኘው ቦታ እንጠብቃለን። ወገኖቼ፣ ሰላም የሚገኘው ከሱ ነው። ገብረ ሰላመ በመስቀሉ፣ አሁን ለእኛ ሰላም ለመስጠት አስቀድሞ ከከፈለው መስዋዕትነት የበለጠ መስዋዕትነት አይከፍልም። ውድ ዋጋ ከፍሎ ሰላምን ሰጥቶናል። እንለምነው። ከኛ የሚጠበቀው መመለስ ብቻ ነው። እንግዲህ የመጨረሻ ነገሬ ነው። ቄጤማው ለምን ይታደላል? ለምን በእጃችን እንይዘዋለን? ለምን በራሳችን ላይ እናስረዋለን? ይሄ በኖህ ነው። ኦሪት ዘፍጥረት ምዕራፍ 8 ላይ ሙሉ ታሪኩ ተመዝግቧል። ሁላችንም የምናውቀው ነው። የጥፋት ውሃ ከደረቀ ከጎደለ በኋላ እነሆ ርግብ የዘንባባ የቄጤማ ዝንጣፊ በአፏ ይዛ መጣች። ቆራውን ትቼ ነው፣ የቆራ መልእክተኛ ከመሆን ያድነን። ቆራው ጥንብ ሲበላ ሆዱን ሲሞላ እዛው ቀረ። ዛሬም እንደ ቆራ ሆድ እየሞሉ ደረታቸው እየቀላ ወንበራቸውን እያደላደሉ እንዲሁ በዛው ጠፍተው የቀሩ ሰዎች አሉ። ርግቧ ግን ቄጤማ በአፏ ይዛ መጣች። ምን ስትል? የጥፋት ውሃ ጎደለ፣ የጥፋት ውሃ ደረቀ፣ አሁን ከመርከብ ውጣ ስትል የምስራች አለች። እንደዚሁ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የመርገም የጥፋት ውሃ፣ የኃጢአት የጥፋት ውሃ ጎደለ ብቻ አይደለም፣ ደረቀ፣ ጠፋ፣ ተወገደ። ከመርገመ ሥጋ ከመርገመ ነፍስ አድኖናልና፣ ከሞተ ሥጋ ከሞተ ነፍስ አድኖናልና፣ ከርደተ መቃብር ከርደተ ሲኦል አድኖናልና፣ ከዲያብሎስና ከሰራዊቱ እጅ ነፃ አውጥቶናልና የምስራች ሲሉ ነው ቄጤማውን የሚያድሉት ካህናቱ። እኛም በእጃችን ይዘን ለክብሩ የምንዘምረው፣ በራሳችን ላይም ስናስረው ደግሞ አክሊለ ሦክን እያሰብን ነው። ክፉዎቹ የእሾህ አክሊል ጎንጉነው በራሱ ላይ አደረጉበት። ለእኛ ደግሞ የሕይወት አክሊል ያቀዳጀናል። አዎ፣ የክብር አክሊል ያቀዳጀናል፣ የብርሃን አክሊል ያቀዳጀናል ስንል ቄጤማውን ራሳችን ላይ እናስረዋለን። እንግዲህ ፍጹሙን ሰላም፣ እውነተኛውን ሰላም አምላካችን እግዚአብሔር ለሁላችን ያድለን። ገብረ ሰላመ በመስቀሉ። ሁላችንን የሰላም ሰዎች ያድርገን። ሰላም የሚገኘው የበደሉንን ይቅር በማለት ነው። ሰላም የሚገኘው የበደልነውን ሰው ይቅርታ በመጠየቅ ነው። እርቅ በማድረግ ነው። ስለ ሰላም መስበክ ጥሩ ነው። ስለ ሰላም መዘመር ጥሩ ነው። ስለ ሰላም ማንበብ ጥሩ ነው። ስለ ሰላም ርግብ መልቀቅ ጥሩ ነው። በዚህ ብቻ ግን ሰላም አይመጣም። ብዙ የሰላም ስምምነት ፊርማዎች ተፈርመዋል። ፊርማው ሳይደርቅ ጦርነቱ ይቀጥላል። ስለ ሰላም ብዙ ርግቦች ተለቀዋል። ብዙ መዝሙሮች ተዘምረዋል። ብዙ ሰልፎች ተደርገዋል፣ እየተደረጉ ነው። ይሄ ብቻውን ሰላም አያመጣም፣ ሞኝነት ነው ወገኖች። ሰላምን በሸበረቀ፣ ባደመቀ፣ በትልልቁ፣ በአማረ ጽሑፍ ስለ ጻፉት በባነር ላይ ሰላም አይመጣም። ሰላም ከልብ ነው። ሰላም ከውስጥ ነው። የሰላም ሰዎች እንሁን። ሰላምን እንሻ፣ እንከተል። ሰላምን መሻት መከተል፣ በመጀመሪያ የበደሉን ሰዎች ይቅርታ መጠየቅ ማለት ነው። የበደልናቸውን ሰዎች ይቅርታ መጠየቅ ነው። ያን ጊዜ ሰላም ይመጣል። በእውነት የምንመኘውን ሰላም ሁልጊዜ በቅዳሴው ሰላም ለኩልክሙ፣ ብዙ ጊዜ ሰላም ለእናንተ ይሁን። ሁልጊዜ ግን እንኳን ከውጭ ዛሬ ውስጥም እንኳን አንዳንዶቻችን ሰላም የለም። እርስ በርስ ተለያይተናል። በጣም በሚያሳዝን ሁኔታ ለዓለም የሰላምን ወንጌል የምንሰብክ እኛ ሰላም አጥተን እንጨነቃለን። እኛ ቤት ውስጥም እኮ የበሽታ ገብቷል። እንዲህ አንዳንድ ምዕመናን ምዕመናት ዘንድ አያድርስ ነው። አንዳንድ አገልጋዮች ዘንድ ያልገባን አገልጋዮች የሰላሙን የምስራች ቃል መስበክ መናገር ሲገባን ጸብ እየዘራን ጎጠኝነት እየዘራን ተገኝተናል። ከዲያቆናት እዚህ ውስጥ የገባን አለን። ከካህናት እዚህ ውስጥ የገቡ አሉ። ከመነኮሳት እዚህ ውስጥ የገቡ አሉ። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። ዛሬ እግዚአብሔር እነኚህን ምስኪኖች ሳያውቁ እዛ ውስጥ የገቡትን ጎትቶ ያውጣልን።
አሜን።
እጅግ የሚያሳዝን የሚያሳፍርም አንገት የሚያስደፋም ስለሆነ ጥሩ ነው። በየዓመቱ በዚች በቀዳም ስዑር የሰላሙን የምስራቹን ምልክት ቄጠማውን ማደል ጥሩ ነው።
ግን የሰላም ሰዎች እንሁን። እሺ፣ የሰላም ሰዎች እንሁን። እግዚአብሔር ሰላሙን ይስጠን። እንግዲህ ደግሞ ለብርሃነ ትንሣኤው ዋዜማ ላይ ያለነው ለምሽቱ ሰዓት ያድርሰን። እግዚአብሔር በቸርነቱ የሁላችንን ፍጻሜ ያሳምርልን።
ደውል